ሲኖረን ቆራጦች አድርባዮች አንሆንም። አሁን መንፈሳዊ ሰው የምንለውም አድርባይ፣ ሁላችን አድርባዮች፣ ሆዳደሮች፣ እውነቱን እውነት ለማድረግ እንጨነቃለን። በየዋህነት፣ በቅንነት፣ በትህትና የሚሰራ በዚህ ዓለም እኮ ስፍራ የለውም። እንደ ሞኝ ምንም አያደርግም፣ ምንም አያመጣም እኮ ነው የሚባል። ማንም ስለት ያንሳ፣ ስለታማ ምላሱንም ያንሳ፣ ስለታማ ቁሳቁሱንም ያንሳ፣ በእግዚአብሔር ስንታመን ሁልጊዜ ሙሉ ነው። እኛ ለመስጠት እንዘጋጅ እንጂ እግዚአብሔር ይሰጠናል። ለመጸለይ እንቁም እንጂ ጉልበት ይሆነናል እግዚአብሔር። ለማገልገል እንቁም እንጂ የአገልግሎቱ ጥበብ ሞገስ ይሆነናል እግዚአብሔር። የመስዋዕቱ በግ እዚህ አለ፣ ግን ዓለም ይሄንን በግ አላወቀም። በቅዱሱ መቅደስ ለዘላለም አኑረኝ። አንደበቴ መልካም እየተናገረ ለምስጋና፣ ለወንጌል፣ ለመልካም፣ ለትሩፋት እየቆም ዘመኔን ያሳልፈበት። ለምንድን ነው የጠየቀው? በምን ምክንያት ነው የጠየቀው ስንል ወደኋላ እንመለስና በነገርኳችሁ መጽሐፍ ቅዱሳዊ ጥቅስ እንመለከተዋለን። በስተመጨረሻ እግዚአብሔር አብርሃምን ያውቀው የነበረውን አብርሃም፣ የመረመረውን አብርሃምን አሁን ግን ፊት ለፊት ፈተናዬን የምሰጠውን ፈተና ያልፋል ወይስ አብርሃም በዚህ ፈተና ይወድቃል የሚል ጥያቄ እግዚአብሔር ወደ አብርሃም ይዞ መጣ። ጥያቄ ይዞ ወደ እያንዳንዳችን እግዚአብሔር ይመጣል። እግዚአብሔር ወደ እያንዳንዳችን ጥያቄ ይዞ ይመጣል። መዘጋጀት አለብን። ያ ጥያቄ ምን እንደሆነ አናውቅም። ለአብርሃም ግን የቀረበው ጥያቄ ልጅህን የምትወደውን ካረጀና ካፈጀ በኋላ የወለድከውን የተስፋውን ልጅ ይስሐቅን ሰዋልኝ ነው ያለው። እንደው ቃሉን እንድታውቁት፣ ሰዋልኝ የሚለው እንድትለማመዱት፣ እንድታውቁት፣ ሰዋልኝ ማለት እረድልኝ ነው። እየሰማችሁን አይደለም? ምንድነው ያለው? ልጅህን እረድልኝ ነው ያለው። ሰዋልኝ፣ መስዋዕት አድርግልኝ ያለው ይሄንን ነው። ሰዋልኝ ልጅህን አለው። በጣም ከባድ ጥያቄ ነው። ዛሬ በእኛ ዘመን ልጅህን ለቤተ እግዚአብሔር ስጥ የሚል ሲነሳ የሚቀበል ትውልድ የሌለ እንዴት ነው ለመስዋዕት ቀርቦ ምን ምላሽ እንደሚሰጥ ይሄንን መረዳት ነው። ሰዋልኝ ልጅህን ሲለው በጣም ከባድ ጥያቄ ነው። ዛሬ እኛ ልጆቻችን ለመስዋዕት፣ ለእግዚአብሔር መስዋዕት አድርገን እንድናቀርብ መጽሐፍ ቅዱስ ያዛል። ያውም ደግሞ ቀዳሚያት በሚለው ሕግ ስር አስራት የሚባለው ሰራተኞች ከትንሽ እስከ ትልቅ የስራ ዘርፍ በዚያ ውስጥ ሰርተን ከ10 አንድ፣ ከ100 10፣ ከ1000 100 ለቤተ እግዚአብሔር አስራት መስጠት ግድ ነው ይላል። በኩራትም ደግሞ ይሰጣል። መጀመሪያ የተወለደውን ለእግዚአብሔር መስጠት ከእንስሳትም ይሆናል፣ ከሰውም ይሆናል። በኩር የሆነውን ለማን መስጠት? ለማን መስጠት? ለእግዚአብሔር። በኩር የሆነውን ለእግዚአብሔር መስጠት። ይስሐቅ አብርሃም የተጠየቀው በኩር የሆነውን እንዲሰጥ ነው። በኩር የሆነው ይስሐቅ ነው። እግዚአብሔር ይወለዳል ይስሐቅ የሚባል ልጅ ብሎ የተናገረው ስለ ይስሐቅ ነውና እስማኤል ሁለተኛ ነው። በኩር ይስሐቅ ነው። በእግዚአብሔር ፈቃድ የመጣ ስለሆነ። በማን ፈቃድ የመጣ? እግዚአብሔር ተናግሮ የመጣው ይስሐቅ ስለሆነ፣ ስለዚህ የበኩር ልጁን ነው የጠየቀው። ያም ደግሞ በሕግ አግባብ የተነገረውን እንዲፈጽም ነው የጠየቀው። ዛሬ በገጠሪቱ ኢትዮጵያ ቀዳሚያት የሚባለውን የእህል ዘር፣ አዝርት፣ አትክልትና እጽዋት የሚባሉትን እነዚህን በሚገባ መስዋዕት አድርገው መባ አድርገው ለእግዚአብሔር ያቀርባሉ። ምናልባት አሁን ያለውን ሁኔታ ብዙ አላውቅም እንጂ በጥንቱ የመጀመሪያውን ገበሬው ደክሞ ወጥቶ ወርዶ የመጀመሪያውን አሁን ከጎተራ አያስገባም። የመጀመሪያውን በላዳ በቁና ሞልቶ አዘጋጅቶ የመጀመሪያውን ለማን ነው የሚሰጠው? ለእግዚአብሔር ነው የሚሰጠው። ስለዚህ ለእግዚአብሔር ነው የሚሰጠው። አሁን አብርሃም የተጠየቀው በኩር ለእግዚአብሔር እንዲሰጥ ነው። አሁን ያን የበኩር ልጅ የቃል ኪዳን ልጅ ስለሆነ የበኩር ልጅ እንለዋለን። በሌላ መንገድ የመጣው ቁጥር ውስጥ አይገባም። ስለዚህ ፊተኛው ይስሐቅ ሆኗል። በዚህ ምክንያት ልጁን እንዲሰዋለት ተጠየቀ። በጣም ከባድ ጥያቄ ነው። ትንሽ አሰበበትና እግዚአብሔር ተናግሯል። እግዚአብሔር አስቀድሞ ምንም እንዳልነበረኝ ያውቃል። አሁን ግን እግዚአብሔር ደግሞ ባዶነቴን ሞልቶታል። ያጣሁትንም ልጅ የደስታ ልጅ ይስሐቅን የሰጠኝ እግዚአብሔር ነው። የእግዚአብሔርን ደግሞ ለእግዚአብሔር መስጠት ግዴታዬ ነው። እግዚአብሔር ጠይቋል፣ መመለስ ግዴታዬ ነው። እግዚአብሔር ይጠይቀናል፣ በተለያየ ጉዳይ ይጠይቀናል። ምን እንደሚጠይቀን መቼ እንደሚጠይቀን አናውቅም እንጂ ተጠያቂ ነን ሁላችንም። እየሰማችሁ ነው ሁላችሁ። መቼ እንደሚጠይቀን ምን እንደሚጠይቀን አናውቅም እንጂ በምን ሁኔታ እንደምንጠየቅ አናውቅም እንጂ የምንጠየቅበት ወራት ግን ይመጣል። ለዚህ ራስን ማዘጋጀት ግድ ይላል። ከዚህ የተነሳ ይስሐቅ ባላሰበው መንገድ ልጄ ለእግዚአብሔር መስዋዕት ልናቀርብ ነው፣ ወደ ተራራ ወደ ሞሪያ ተራራ እንወጣለን አለ። ምን ልናቀርብ ነው አለው? ምን እናቀርባለን አለው? መስዋዕት ልናቀርብ ነው ለእግዚአብሔር። ስለዚህ እኔና ልጄ እኔ እናንተ ወደ ተራራው ሞሪያ ተራራ እንወጣለን አለው። ያን ጊዜ ይስሐቅ አላመነታም። እሺ አባቴ ብሎ ተነሳ። ባለሟሎቹን አህያ ጫኑና ተነሱ፣ እንጨት ጫኑበት፣ እሳት ያዙ፣ ቢላዋ ያዙ፣ መስዋዕት ልናቀርብ ነው። መስዋዕትን ለማቅረብ እወጣለሁ ወደ ተራራ አላቸው። አብረዋቸው ባለሟሎቹ አህያ ጭነው፣ እንጨት ጭነው፣ እሳት ይዘው፣ ቢላዋ ይዘው ወደ ሞሪያ ተራራ እግር ስር ደረሱ ይላል። ሞሪያ ተራራ እግር ስር በደረሱ ጊዜ ይላል እናንተ አህዮቹን ይዛችሁ ተመለሱ አላቸው ባለሟሎቹን። እኔና ልጄ ግን ወደ ተራራ እንወጣለን፣ መስዋዕቱን ለእግዚአብሔር አቅርበን እንመለሳለን። እንዲህ ነው ያላቸው። መስዋዕቱን ለእግዚአብሔር አቅርበን እንመለሳለን፣ እዚህ ዘወር በሉ ተመለሱ፣ እኛ እንወጣለን አለ። አሁን የሚሸከመው እንጨቱን ይስሐቅ ነው። እሳቱን የሚይዘው ይስሐቅ ነው። ቢላዋን ምንም የቀረ ነገር የለም። ሁሉም ነገር ይስሐቅ ነው ይዞ የሚወጣው። በይስሐቅ ላይ ወድቋል። አሁን ትንሽ ወደ ተራራው አጋማሽ መሃል ላይ ሲደርሱ አባቴ አለው፣ አባቴ አለው። የዚህ ጊዜ ነው ርዕሳችን የጠቆመን። እሳት ይዘናል፣ እንጨትም ይዘናል፣ ቢላዋም ይዘናል፣ ማረጃ የሚታረደው በግ ወዴት ነው አለ። የመስዋዕቱ በግ ወዴት አለ ብሎ የጠየቀው እዚህ ላይ ነው። የመስዋዕቱ በግ ወዴት አለ? እንጨት ይዘናል፣ እሳት ይዘናል፣ ቢላ ይዘናል፣ ግን የመስዋዕቱ በግ የለም፣ ወዴት አለ ብሎ ጠየቀ አባቱን። አባቱ ማስተዋይ ነው። ልጄ የመስዋዕቱን በግ እግዚአብሔር ያዘጋጃል። እስኪ መልሱልኝ። መልሱ የመስዋዕቱን በግ ማን ያዘጋጃል? እስኪ ሁላችሁም የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር የመስዋዕቱን በግ ያዘጋጃል ብሎ አብርሃም ተናገረ። አብርሃም ነብይ ነበረ። በኦሪት ዘፍጥረት ምዕራፍ 12 ላይ ስንመለከት፣ ምዕራፍ 20 ላይ ስንመለከት አብርሃም ምን አይነት ሰው እንደነበር እናውቃለን። የመከራ ዘመን በዕብራውያን በእስራኤል አካባቢ በደረሰባቸው ጊዜ አንድ አሕዛባዊ ንጉሥ አቤሜሌክ ወደሚባል ንጉሥ አካባቢ ሄደ፣ ስደት ሄደ። ከዚህ በኋላ ግን በዚያ በስደት ሀገር ውስጥ ሆኖ ሚስቴ ናት ለማለት ሳራን ከበደው። ለምን? ምናልባት ያዩዋት ሁሉ ተመልክተው ቆንጆ ስለሆነች ይገሉኛል እኔን። ስለዚህ ከዛሬ ጀምሮ ልንካካድ ነው፣ አንቺ እህቴ ነሽ ሚስቴ አይደለሽም አላት። ጌታ የአብርሃም እንዴት ይሆናል አለች። አያችሁ፣ ጀግና ናት። እንዴት ይሆናል? የሚመጣውን ነገር የለም አንቺም ብለው እኔን ገለውኝ ከምታጭኝ ግድ የለም በሌላ መንገድ ብታጭኝ ይሻላል። ግድ የለሽም፣ አብረን ለመኖር ያለው ነገር ምርጫችን ይሄ ነው። አሁን በዚህ አካባቢ እንዲህ አይነት ጥያቄ ይፈጠራል። አሕዛባውያን ናቸው፣ እንዲህ አይነት ጥያቄ ማቅረባቸው ግድ ነው። ስለዚህ አሁን አንቺ እህቴ ነሽ አላት። መቀበል አቃታት። ሚስቱ ናት። እህቴ ነሽ ሲላት እንዴት ይሆናል ደጋገመች። ግድ የለሽም ከዚህ በኋላ እህቴ ነሽ፣ በቃ ወንድሜ ነው በይ አብርሃምን። አብርሃም የሚባል ባል አይደለም ወንድም ነው ያለሽ አላት። እንደተባለው አቤሜሌክ በሚባለው ንጉሥ በዚያ በቤተ መንግስቱ አካባቢ ቀርበው ባደሩ ጊዜ ምን ናት አለው። የመጀመሪያው ጥያቄ አብርሃም ልክ ነበረ። ምን ነበረ? ልክ ነበረ አብርሃም። የመጀመሪያው ጥያቄ ሳራን በተመለከታት ጊዜ ምን ናት አለው። እህቴ ናት አለ። አልዋሸም። ዋሽቷል? መልሱልኝ። ዋሽቷል? አልዋሸም? አይ አልዋሸም። እንዴ በደንብ እህቱም አሁን አንዳንድ ሰው እኮ ሚስቱን እናቴም ናት እህቴም ናት ሚስቴም ናት ይላል አይደለም? እና ውሸት ነው እንዴ? እንዳትሳሳት፣ ውሸት አይደለም፣ በጭራሽ ውሸት አይደለም። ልክ ነው። በሌላ መንገዱ እህቱ ናት። አሁን በመጣው መንገድ አቅጣጫውን ለማስቀየር ቢሞክርም እህቱ ናት፣ እናቱ ናት፣ ሚስቱ ናት፣ ጓደኛው ናት፣ ብዙ ነገሩ ናት ሳራ። ግን ጌታዬ አብርሃም ብላ መጥራት እንዳትችል ግን አደረጋት። ከባዱ ነገር ያ ነው። በቃ ቁረጭ አላት። እህቴ ነሽ ወንድምሽ ነኝ አላት። ንጉሱ ምን የመጀመሪያ ጥያቄው ጌራራ የሚባል ምድር ነው። የአሕዛብ ምድር ነው። በጌራራ ላይ ያለው ንጉስ አቤሜሌክ የመጀመሪያው ጥያቄ ውብ የሆነችውን ሳራን በተመለከታት ጊዜ ምን ናት ሲለው እህቴ ናት አለ። ምን ናት አለ? እሷም እህቴ ናት ስለተባለ በቃ ይዞ ወደ እልፍኙ ወደ መኝታ ቤቱ ይዟት ገባ ይላል። ያን ጊዜ ግን በመኝታ ላይ ሳሉ ገና አልጋ ላይ ሲቀመጡ የእግዚአብሔር መልአክ መጣ። ማን መጣ? ዘፍጥረት 20 ላይ ያለ ታሪክ ነው፣ ዝም ብሎ አይደለም። የእግዚአብሔር መልአክ መጣ። አቤሜሌክ ይችን ሴት እንዳትነካት፣ ጫፏን እንዳትነካ፣ አይደለም ይዞ መተኛት ይቅርና መንካት አትችልም፣ የነብይ ሚስት ናት አለ። ይገርማል። እግዚአብሔር አብርሃምን ምን አለው? ነብይ አለው። ነብይነቱን ደግሞ አይተናል፣ አሁንም ደግሞ እናያለን። እግዚአብሔር ስለተናገረ አብርሃም ነብይ እንደሆነ የእግዚአብሔር መልአክ ተናገረ። ነብይ ነው አለ። ስላንተ ይጸልያል አለ። በደንብ ሐሳቡን እያገኛችሁን ነው። ስላንተ ምን ይላል አለ? ይጸልያል። እስኪ መልሱልኝ። ስላንተ ምን ይላል አለ? አዎ ጻድቅ ነው፣ ነብይ ነው፣ ስላንተ ይጸልያል። ስለዚህ ስላንተ የሚጸልየውን መልካሙን ሰው አብርሃምን ሚስቱን እንዳትነካበት ጌታዬ እህቴ ናት እኮ ነው ያለኝ፣ እህቴ ናት ብሎኝ ነው አለ። አይ በጭራሽ እንዳታደርገው። ያን ጊዜ ክፉ ተግሳጽ በንጉሱ ላይ ሆነ። ኧረ እባክህ እግዚአብሔር እባክህን ከእንደዚህ አይነቱ ነገር ሰውረኝ፣ እህቴ ናት ስላለኝ ነው። በክፉ ቁስል መታው ይላል አቤሜሌክን፣ ገሰጸው ይላል። ምን አደረግኩ ሲል የነብይ ሚስት ናት፣ ከዚያ ዞር በል አለው። እግዚአብሔርን ይቅርታ ጠየቀ። ከዚያስ አብርሃምን ሂዶ ለምን እውነቱን አትነግረኝም አለው። ለምን እውነቱን አልነገርከኝም? እህቴ ናት አይደለ ያልከኝ? አዎ፣ ምክንያቱም ሚስቴ ናት ብለህ ትገለኛለህ፣ አንተም እግዚአብሔር ያዝንብሃል። ከእግዚአብሔር ጋር ከምትጣላ እኔ ሊቀርብኝ ያለ ነገር ካለ ቢቀርብኝ ብዬ ነው። እግዚአብሔር ጋር ከምትጣላ እንደዚህ ብትመለስ ይሻላል ብዬ ነው። ስለዚህ ፈራው፣ ከገደልክ ደግሞ እግዚአብሔር የበለጠ ይቀጣሃል ብዬ ነው አለ። ከዚያ በኋላ ተንከባከበው ይላል። ስለዚህ አብርሃም ምንድን ነው አለ እግዚአብሔር? ነብይ ነው አለ። መልአኩን ልኮ ምንድን ነው አለ? ነብይ ነው አለ። ስለዚህ አብርሃም ምን አለ? በስተመጨረሻ የሚሰዋው በግ ወዴት አለ የሚል ጥያቄ ይስሐቅ ባቀረበ ጊዜ የሚሰዋውን በግ እግዚአብሔር ያዘጋጃል አለ። አሁን የመጨረሻ ጊዜ ወደ ተራራ ወደ ሞሪያ ተራራ ከወጡ በኋላ ሌላ ጥያቄ ጨመረ ይስሐቅ። ምንድነው ጥያቄው? አባቴ ይኸው ተራራው ጫፍ ላይ ደርሰናል፣ በቃ ዋናው ላይ ደርሰናል። አሁን የሚሰዋውን በግ አምጣ፣ ወዴት ነው ያለው የሚል ድጋሜ ሌላ ጥያቄ ያቀረበለት። ያን ጊዜ ከበድ ያለው በዓለም ላይ የማይደረገው ተሞክሮ የማይታወቅ ነገር ተደረገ። ምን አለ አብርሃም? ልጄ እንግዲህ ምንም ትእዛዙ የእግዚአብሔር ነው እና አንተን ብሰዋህስ አለው። በእኛ ዘመን አስቡት፣ ለመታዘዝ ዕዳ ነው። መከባበር በሌለበት ዘመን ላይ ለመስዋዕት መቅረብ እንዴት ውድ ነገር እንደሆነ አስቡ። በጣም ውድ ነገር ነው። ለመስዋዕት ለመቅረብ ይቅርና ለመታዘዝ በጣም ብዙ ጭንቅ ነገር አለ። እሺ ለመባባል ለመከባበር በጣም ብዙ ከባድ ነገር ነው ያለው፣ አይደለም ለመስዋዕት ለመሆን። ስለዚህ ምንድን ነው ያለው? በቃ እሺ እታዘዛለሁ አባቴ፣ የወደድከውን አድርግ አለ ይስሐቅ። በእውነት በብሉይ ኪዳን ታሪክ እስከ አዲስ ኪዳን መጨረሻ ድረስ ይስሐቅን የሚመስል የሚጣፍጥ ታሪክ ያለው ለክርስቶስ ተምሳሌት የሆነ የለም። በቃ ችግር የለም እሺ አባቴ ሰዋኝ አለ። እግዚአብሔር ያዘዘህን ፈጽም አለው። መሬት ላይ ተኛ ይላል። ቁጭ አለና ጥሩ ጉልበት አለው። አብርሃም ሽማግሌ ነው። 97 98 አካባቢ እድሜ አለው። በዚያ እድሜ ውስጥ ሆኖ ነገር ግን አባቱን አዘነለት። ምን አለ? ከተኛ በኋላ አባቴ አለ፣ እኔ ወጣት ነኝ፣ ጉልበት አለኝ። አንተ ደግሞ ሸምግለሃል፣ ጉልበትህን አጥተሃል። ስፈራገጥ እንዳልመታህና እንዳትወድቅ እንዳትሞት አለ። እሱ ሊታረድ ቀርቦ እና ይሄ ትውልድ ይስሐቃዊ ሃይማኖት አለው ወይስ አለን የሚለው ጥያቄ ላይ ሲቀርብ እኛ በሌላው ላይ ነው የምንዘምተው። ትሕትና የሚባል ርኅራኄ፣ የዋህነት፣ ቅንነት የሚባል ከምድር እኮ በአዋጅ የታወጀ እስኪመስል ድረስ ጠፍቷል። ቅኖች እኮ ስፍራም የላቸውም፣ እንደ ሞኝ ነው የሚቆጠሩት። በቅንነት የሚያገለግሉ በምድር ላይ በቅንነት እየሰሩ ያሉ ሰራተኞች፣ በተለያየ ስፍራ ብቻ ስራ ላይ ያሉ ትልቆችም ትንሾችም ማዕከላውያኑም ሁሉም በየዋህነት በቅንነት በትህትና የሚሰራ በዚህ ዓለም እኮ ስፍራ የለውም። እንደ ሞኝ ምንም አያደርግም፣ ምንም አያመጣም እኮ ነው የሚባል። እሺ ማለት ግን በረከት ያመጣል። ምን ያመጣል? ምን ያመጣል? ይስሐቅ እጄንም እግሬንም እሰረኝ አባቴ፣ ለምን ስወራጭ እንዳልመታ ብሎ ለአባቱ አዘነለት። በጣም እኮ ያሳዝናል፣ ያስለቅሳል እኮ እውነት ለመናገር። እጅ እግሬን እሰሩኝ፣ እጅ እግሬን እሰሩኝ። ዛሬ ቢሆን እጅ እግር ነው የሚያስረው። አባቱ እጅ እግርን ልሰር ቢለው መጀመሪያ እናት አባቱን እጅ እግር አስሮ ገደል የሚልክ ትውልድ ነው ያለው። ያን ያህል ምንም ነገር እግዚአብሔርን መፍራት የሚባል የለም። ጥያቄ ደገመና ይስሐቅ አነሳ። ምን አይነት ጥያቄ? አባቴ አይን አይኔን ፊት ለፊት ስትመለከተኝ ትእዛዘ እግዚአብሔርን ትተዋለህ፣ ትስታለህ። ሕገ እግዚአብሔርን ከምትጥስ እግዚአብሔር ከሚያዝንብህ ተጠራጥረህ ውበቴንና ደምግባቴን ስትመለከት አይ ቢቀርስ የሆነውን ከፈለገ ይግደለው ራሱ፣ ለምን ልጄን ነው ማርደው አላደርግም እንዳትል እንዳትጠራጠር፣ ውበቴን ደምግባቴን መልኬን እየተመለከት ትሳሳና እግዚአብሔርን ምርጫ ከማድረግ ምርጫን ይሆናለሁ። በጣም ከባድ ጥያቄና መልስ ነው። የብዙዎቻችን ምርጫ ዛሬ ከእግዚአብሔር ጋር አይደለንም። ምርጫችን ሰው ሆኗል። ምርጫችን ሰዎች ስለሆኑ ደግሞ የትም አላደረሱንም። ምርጫቸው እግዚአብሔር የሆነው ደጋጎቹ ስማቸው ከፍ ያለ ነው። የተከበረ ስም አላቸው። የተከበረ ሕይወት አላቸው። የተከበረ ማንነታቸው ለሌላው የሚተርፍ ነው። ስለዚህ ስማቸው ምን ያህል ምን ደረጃ ላይ እንደደረሰ በክብር ቅድስና ዛሬ ቤተ ክርስቲያን ጽላት ቀርጻ ብዙ ቅዱሳንን በስማቸው ቤተ ክርስቲያን ሰርታ የምታከብራቸው አዎ በዚህ መንገድ ቆመው ስለተገኙ ነው። በዚህ መንገድ ቆመው ስለተገኙ ነው። መልኬን፣ ደምግባቴን፣ ውበቴን ተመልክተህ ወደ እግዚአብሔር ከማድላት ይልቅ ወደ እኔ ታደላና እግዚአብሔር ያዝንብሃል። ለሰው ያደላ ሁሉ በእውነት ሰውን ያመለከ ሁሉ የተረገመ ይሁን ይላል መጽሐፍ። በሰው የሚታመን ሁሉ የተረገመ ይሁን ይላል። ዛሬ ትንንሽ አማልክት ምድሪቱ ላይ ተቀምጠው ከሚገባው በላይ ለእግዚአብሔር የሆነውን ነገር እንዳንከተል የሚያደርጉ ብዙዎች ናቸው አይደለም? ስለዚህ የሁላችሁ ለእግዚአብሔር ማድላት መከበር ነው። ለእግዚአብሔር እንድናደላ ኃይሉን፣ ጥበቡን፣ ሞገሱን ይስጠን። ለማን እናድላ? ለማን እናድላ? ለእግዚአብሔር ስናደላ ሁልጊዜ በጎ ሐሳብ ብቻ ነው የሚኖረን። ለራሳችን ስግብግብ ስንሆንና ስስት በእኛ ላይ ሲሰለጥን ግን እግዚአብሔር ከኛ ይወጣል። የብዙዎቻችን ሕይወት ዛሬ መርመስመስ የበዛው የሁሉ ነገር ያለው ሰላም የጠፋው ዝም ብሎ እንዳይመስላችሁ፣ እያንዳንዳችን ለራሳችን ስላደላን ለእግዚአብሔር የሚል የለም። ለእግዚአብሔር ብዬ ትቼዋለሁ፣ እግዚአብሔር የወደደውን ያድርግ፣ እንደ እግዚአብሔር ፈቃድ ከቃል ያለፈ ነገር የለም። ተትተዋል፣ በቃ አብቅቷል፣ ወጥቷል። እርቃናችን ነው ያለነው። የእግዚአብሔርን ፈቃድ ብዙዎቻችን ትተናል። ለራሳችን አደላን፣ ለወገኖቻችን አደላን። ያደላንላቸው ባለስልጣን ዘመዶቻችን፣ ያደላንላቸው ገንዘብ ያላቸው ሀብታም ወገኖቻችን፣ ያደላንላቸው እንደው ብዙ ዝና አላቸው የሚባሉ ቤተሰቦቻችን ሁሉም ወደ መቃብር ሂያጆች ናቸው። ለእግዚአብሔር ስናደላ ግን ለዘላለም አብሮን ይኖራል። ከመቃብር ባሻገርም አብሮን ይሆናል። ስለዚህ በዚህ ምክንያት አዎን ለእግዚአብሔር አደላለሁ አለና በግንባሩ ደፋው። ከዚህ በኋላ ቆራጥ ሆነ አብርሃም ቆረጠ ይላል። እምነት ሲኖረን ቆራጦች አድርባዮች አንሆንም። አሁን መንፈሳዊ ሰው የምንለውም አድርባይ፣ ሁላችን አድርባዮች፣ ሆዳደሮች፣ እውነቱን እውነት ለማድረግ እንጨነቃለን። ስለ እውነት መቆም አንፈልግም። እያስመሰልን መኖር፣ ይሄ ጊዜያዊ ተወዳጅነት፣ ርካሽ ተወዳጅነት የሚባለው የአኗኗር ዘይቤ ነው ያለ ብዙዎቻችን። እምነት ቁርጠኝነት ይጠይቃል። አብርሃማዊነት ዛሬ ትልቅ እንግዳ በዚህ ተራራ ላይ ነው ያስተናገደው መጽሐፍ ቅዱሱ። የምናውቀው እንግዳ ዛሬ በዚህ ተራራ ላይ በሞሪያ ተራራ ላይ ዛሬ አብርሃም ለዘመናት የሚገርመውን ለዓለም ለውጥ የሚሆነውን ለዓለም ሕይወት የሚሆነውን ለዓለም ነፃነት የሚሆነውን ለዓለም ብርሃን የሚሆነውን እንግዳ ዛሬ በተራራው ተቀብሏል። በሞሪያ ተራራ። ያን ጊዜ ቆራጥ ሆነና ስለቱን አንስቶ ድንጋዩ ላይ እንደዚህ ለመሳል ሲሞክር በደም ተሞላ። እግዚአብሔር እምነቱን አየ። አብርሃም አለው በወዳጄ በይስሐቅ ላይ አንዳች ነገር እንዳታደርግ። እኛ በእግዚአብሔር ስንታመን ማንም ስለት ያንሳ፣ ስለታማ ምላሱንም ያንሳ፣ ስለታማ ቁሳቁሱንም ያንሳ፣ በእግዚአብሔር ስንታመን ሁልጊዜ ሙሉ ነን። ክብር ምስጋና ለእግዚአብሔር ይሁን። አረ በደንብ ይገባዋል፣ በእውነት ይገባዋል። ሁልጊዜ እግዚአብሔር እንዲህ ነው። እግዚአብሔር ይችላል። ፈጥኖ ደረሰ። በወዳጄ ላይ አንዳች ነገር እንዳታደርግ። በእያንዳንዳችን ላይ እግዚአብሔር እንዲህ ነው። እግዚአብሔር በእያንዳንዳችን ላይ ምንም ነገር እንዳይሆን ልጄ ነው ይላችኋል እግዚአብሔር። ወዳጄ ነው ይላችኋል እግዚአብሔር። በመከራችሁ ጊዜ፣ ተስፋ በቆረጣችሁ ጊዜ፣ በብቸኝነት ጊዜ፣ የወደዳችሁትን የተመኛችሁትን ባጣችሁ ጊዜ እግዚአብሔር በአጠገባችሁ ይመጣል። መልአኩን ልኮ ይታደጋችኋል። መልአኩን ልኮ ይታደገናል። የምንፈልገውን ነገር ይሰጠናል። በዚህ ምክንያት አስቀድሞ ምን ብሎ ነበር አብርሃም? የሚሰዋውን በግ እግዚአብሔር ያዘጋጃል ብሎ ነበር። እግዚአብሔር ያዘጋጃል። ነብይ ነው። ስለዚህ እግዚአብሔር መጣ፣ መልአኩን ላከ። የሰማይ ሰራዊት ስራቸው እኛን ማገልገል ነው። የተልእኮ ስራ ነው የሚሰሩት። የእኛን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ እኛ። ከዚያ ባሻገር ደግሞ በተልእኳቸው መሰረት መከራ እንዳያገኘን እንደ ጥንካሬያችን መጠን ያግዙናል። ስለዚህ በወዳጄ በይስሐቅ ላይ አንዳች እንዳታደርግ አለ እግዚአብሔር። ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። በእውነት አንዳች ነገር እንዳታደርግ። ያን ጊዜ ቤዛ ይስሐቅ መጣ። ቤዛ ይስሐቅ በዚያ በተራራው ላይ ተአምር ተፈጠረ። እነሱ ባላዩት ባልጠበቁት መጠን በሐረግ ሬሳ ቀንዱ የተጠመጠመ ለጋ በግ ቀና ሲል እየተነጋገረ እንዳታደርገው ብሎት ቀና ሲል በሐረግ ሬሳ ቀንዱ የተጠመጠመ ዕፀ ሳቤቅ ቀንዱ የታሰረ በግ ፊት ለፊት ቆሞለታል። የሚሰዋው በግ መጣ። ማን ያዘጋጃል ብሏል? ማን ያዘጋጃል ብሏል? እንዲህ ነው እግዚአብሔር፣ እንደዚህ ነው እግዚአብሔር ይመስገን። ጎበዞች በጣም ይገባዋል። እግዚአብሔር ያዘጋጃል። እንደዚህ እግዚአብሔር ይችላል። እኛ ማመን ብቻ ስለሚጎልብን ነው። ትልቁ ችግራችን የእምነት ጉድለት ነው እንጂ እግዚአብሔር ሁሌም ያዘጋጃል። ትልቁ ነገር ይሄ ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል። እኛ ብዙ ነገር መስዋዕት የሚሆኑልን ከፊት ለፊታችን ለእኛ ቤዛ የሚሆኑ ብዙ ነገሮች። ነገራችን ላይ ስለ ቤዛ ሲነገር ቤዛ እንደ አውዱ ነው የሚተረጎመው። ቤዛ የሚለው ቃል እንደ አውዱ፣ እንዳመጣጡ፣ እንደተነሳበት ሐሳብ ይፈታል፣ ይተረጎማል። የሊቃውንት ትምህርት ይሄ ነው። እንደዚያ ነው የሚፈታው። አቅጣጫ የለውም። ከዚህ ላይ ይቆማል፣ በዚህ ደረጃ ይደረሳል፣ በዚያኛው ይከለሳል የሚባል አይደለም። ስለዚህ እግዚአብሔር የይስሐቅን ቤዛ በግ በዚያ በተራራ ላይ አመጣና ቁጭ አደረገ። ያን ጊዜ ይህንን እንዲሰዋ እግዚአብሔር አዘጋጀ። ማን አዘጋጀ? እኛ እንዘጋጅ እንጂ፣ እኛ እንመን እንጂ፣ እኛ ጸንተን እንጠብቀው እንጂ፣ እንደ ቃሉ ሰምተነው እንጓዝለት እንጂ እግዚአብሔር የምንፈልገውን ነገር ያዘጋጃል። ከፊታችን የምንመኘውን መልካሙን ነገር ሁሉ ወደ ተራራው ለመውጣት ስንሄድ፣ አሁን ለመስዋዕት ምስጋና የምስጋና መስዋዕት ለማቅረብ ወደ መቅደሱ ስንመጣ ብዙ ነገሮች ይገጥሙናል በመንገዳችን። ወደ ተራራው ሲወጣ እንደገጠመው ጥያቄና መልሶች ይኖራሉ። ወደ መቅደሱ ስንመጣ፣ ወደ ክርስቶስ ስንመጣ፣ ወደ ቅድስት ሥላሴ ስንመጣ፣ እግዚአብሔርን ለማመስገን ስንመጣ ብዙ ጥያቄና መልስ የሚፈጥሩ በእኛ መካከል ይኖራሉ። ግን እግዚአብሔር ያዘጋጃል። ስለጎደለው ነገር ሁሉ እግዚአብሔር ያዘጋጃል። ከኛ የሚጠበቀው አመስጋኝ መሆን ነው። እግዚአብሔር እንደሚያዘጋጅ ማመን ነው። እግዚአብሔር ያዘጋጃል። እኛ ወደ መቅደሱ ስንመጣ ወደምንፈልገው ነገር ስንሄድ የሚተርፈውን ከፍ ከፍ የሚለውን የተሻለውን ነገር እግዚአብሔር ያመቻቻል። እኛ መስሎን በእኛ እውቀት፣ በእኛ ስልጣን፣ በእኛ የገንዘብ ብዛት፣ በእኛ የብልጥነት አካሄድ አይደለም። በየዋህነት እግዚአብሔር የምንፈልገውን ሁሉ ያዘጋጃል። ብዙ ሰዎች በእነሱ መለኪያ እየለኩን እየተቸገርን ነው። መቼም ዓለም ሽንኩርት የራሱ መለኪያ አለው፣ ወርቅ የራሱ መለኪያ አለው። እያንዳንዱ ነገር መለኪያ አለው። የወርቅ ሚዛን ሽንኩርት አይለካበትም። የሽንኩርት ሚዛን ደግሞ ለወርቅ መለኪያ አይሆንም። እግዚአብሔር ሁለመናችንን ማስተካከል የሚችለው ያዘጋጃል። ምንድነው የፈለጋችሁት እናንተ? በቤታችሁ ምን እንዲሆንላችሁ ነው የምትፈልጉት? በስራ ቦታችሁ ምን እንዲሆንላችሁ ነው የምትፈልጉት? በወዳጆቻችሁ ምን እንዲሆንላችሁ ነው የምትፈልጉት? እግዚአብሔር ያዘጋጃል። ብቻ መኑት። ሁሉን ነገር ያስቀምጣል። ያን ጊዜ ያንን በግ መስዋዕት አቀረበ። ቤዛ ሆነው፣ የይስሐቅ ቤዛ ሆነ። አሁን ይህንን የኋለኛውን ዘመን የአዲስ ኪዳንን ዘመን ተመለከትን ይላል። በዛሬው ዕለት አዲስ ኪዳንን ከሩቅ አየን።
አዲስ ኪዳንን በሩቅ ተመለከት ነው። ከሞሪያ ተራራ አዲስ ኪዳንን በሩቅ የተመለከትንበት ቀን ነው። ስለዚህ ያ ቤዛ ይስሐቅ ያ በግ ወልደ እግዚአብሔር ኢየሱስ ክርስቶስን የሚተካ ነው። ዕፀ ሳቤቅ ደግሞ ተብላ የተነገረችው በጉ ላይ ታስራ የመጣችው፣ በጉን አስራ የመጣችው፣ መድኃኒት እንዲሆን ወደ ተራራው ማሰሪያውና የመጣችው እመቤታችን ናት። ክብር ምስጋና ለእግዚአብሔር ይሁን። አይ በደንብ ማመስገን ነው እንጂ ካመሰግኑ ማመስገን ነው። አዲስ ኪዳንን በሩቅ ተመለከተ። ያ በግ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ዮሐንስ በምድረ በዳ እያጠመቀ ሳለ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ ያውና የእግዚአብሔር በግ ብሎ በሩቅ አመልክቶ ይኸውና ሲመጣ ሲያየው ይኸውና በግ ወልደ እግዚአብሔር ኢየሱስ ክርስቶስ ዓለምን በደሙ የሚያጥብ፣ የጨቀየውን በኃጢአት የወደቀውን በነውር በአመፃ የሚያነጻ፣ ነፃ የሚያወጣ፣ የሰውን ልጅ ስብራት የሚጠግን፣ የሰውን ልጅ የኃጢአት እስራት የሚፈታ፣ ጨለማውን ዓለም የሚያበራ ኢየሱስ ክርስቶስ አሁን በአብርሃም ዘር እንደሚመጣ ቤዛ ይስሐቅ፣ ቤዛ አዳም፣ ቤዛ የሰው ልጆች ሆኖ እንደሚመጣ የተናገረበት ቀን። ክብር ምስጋና ለእግዚአብሔር ይሁን። ነብይ ነው፣ ነብይ ነው። የዓለም መድኃኒት በእመቤታችን በድንግል ማርያም አማካኝነት ጌታ ወልደ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወልደ አብ ወልደ ማርያም ተሰኘ የሚለውን ትምህርት ለዓለም ዛሬ በዘመነ አዲስ የምንናገረው በዚህ ቀን ለይስሐቅ ቤዛ ሆኖ የመጣው ለአዳም ተተክቶ ለሰው ልጆች የሰው ልጆችን ሞት ለመሞት የመጣ ክርስቶስ ነው። በድንግል ማርያም ከድንግል ማርያም በነሳው ስጋ የሰውን መከራ ለመቀበል፣ የሰውን ስደት ለመሰደድ፣ የሰውን መገፋት ለመገፋት፣ የሰውን መናቅ ሊናቅ በግርግም የወደቀ ክርስቶስ ያኔ በሞሪያ ተራራ አሁን ነብይ ሆኖ እግዚአብሔር ያዘጋጃል ብሎ እንደተናገረው ወደ ተራራው ሲወጣ እግዚአብሔር በግ አዘጋጅቶ ጠበቀው። እንመነው እንጂ ከፊታችን የምንፈልገውን ነገር የመስዋዕቱን በግ እግዚአብሔር ያዘጋጃል። እውነት ለመናገር ለማመስገን እንነሳ እንጂ ምስጋናውን እግዚአብሔር ያቀርብልናል። አመስጋኞች ያደርገናል። ለመስጠት እንዘጋጅ እንጂ እግዚአብሔር ይሰጠናል። እኛ ለመስጠት እንዘጋጅ እንጂ እግዚአብሔር ይሰጠናል። ለመጸለይ እንቁም እንጂ ጉልበት ይሆነናል እግዚአብሔር። ለማገልገል እንቁም እንጂ የአገልግሎቱ ጥበብ ሞገስ ይሆነናል እግዚአብሔር። እግዚአብሔር ያዘጋጃል። የታመነ አምላክ ነው። በነገሮቻችን ሁሉ እግዚአብሔር፣ በመንገዳችን እግዚአብሔር፣ በሕይወታችን ሁሉ ሁሉን ማድረግ እንደሚችል ዛሬ ያየንበት ቀን ነው። የሞሪያ ተራራ ይቺ ቤተ ክርስቲያን ናት። በይስሐቅ ፋንታ ዛሬ ቤዛ ክርስቶስ ልክ ዓለምን እንዳዳነ የምንገልጽበት፣ ገና አስቀድሞ ወደፊት ያለውን የነጻነት ዘመን አብርሃም ሰበከ። የመስዋዕቱ በግ ወዴት ነው ብሎ ይስሐቅ ጠየቀ። ይሄ ደግሞ የነቢያት ጥያቄ ነው። ነቢያት በሙሉ የሰው ልጅ እንዲድን፣ የሰው ልጅን ሞት የሚያድን፣ የሰውን ልጅ ከኃጢአት ከነፍስ መቃብር ወይም ከልዩ ልዩ ሞት ነፃ የሚያወጣ፣ ትንሣኤ የሚሆን፣ ሰውን የሚያድን ማን ነው እያሉ ነቢያት ክንድህን ላክልን እያሉ ይናገሩ የነበረበት ዘመን እንደደረሰ በይስሐቅ አውቀናል። ጊዜው እንደደረሰ የመስዋዕቱ በግ ወዴት አለ? ነቢያት ማን ነው የሚያድነን? ነቢያት በሙሉ የመድኃኒት ያለህ፣ በምድር ያለው ሰው መድኃኒት ሊሆነን አልቻለም። እንደኛ ሰው ነው። ብዙ ታላላቅ ሰዎች ነበሩ። የነቢያት ጥያቄ ከነሱ በፊት እነ አብርሃም እነ ይስሐቅ እነ ያዕቆብ ትልልቅ ሰዎች ነበሩ። ግን የሰው ልጅ ከሞት ማዳን አይችሉም በጭራሽ። ይህን ስልጣን ያለው አንድ ቤዛ ክርስቶስ ብቻ ነው። ሰውን የሚያድን፣ የሰው ልጆችን የሚያድን ቤዛ ዓለም ኢየሱስ ክርስቶስ ብቻና ብቻ ነው። በዚህ ምክንያት ነው ቤዛ ይስሐቅ ሆኖ በበግ ተመስሎ ይስሐቅም የመስዋዕቱ በግ ወዴት ነው ያለው አለ። ወዴት ነው ያለው? የመስዋዕቱ በግ ይኸው በቀራንዮ ይኸው በቤተ መቅደሱ አለ ዛሬ። ግን ማን ይቀበለው? የመስዋዕቱ በግ ክርስቶስ ዛሬ አለ በመቅደሱ። የመስዋዕቱ በግ ክርስቶስ ዛሬ በእኔና በእናንተ መካከል አለ። ግን ማን ይስማው? ይህንን በግ ማን ይብላው? ይህን የበግ ስጋ፣ ይህን የበግ ደም ማን ይጠጣ? የመስዋዕቱ በግ እዚህ አለ። ግን ዓለም ይህንን በግ አላወቀም። ከበጉ ጋር ተቃራኒ ሆኗል። ስለዚህ ነቢያት የጠየቁትን ጥያቄ ይስሐቅ ጠየቀ። ምን ብሎ? የመስዋዕቱ በግ የት አለ? ዓለምን የሚያድነው ማን ነው? ለሰው መድኃኒት በሙሉ በዓለም ያለው የሰው ልጅ ሞት ያሸንፈዋል፣ ሕመም ያሸንፈዋል፣ በመቃብር ያድራል፣ መቃብር ያስቀረዋል፣ በብዙ ነገር ይደክማል፣ ይሸነፋል። ካንተ የሆነው ያንተ የሆነው ክንድህን ላክልን። ፈኑ እዴከ እምአርያም፣ ከሰማይ የሆነውን ያንተን ሞት የማያሸንፈው በሽታ የማያደቀው የሁሉ አሸናፊ የሞት አሸናፊ ኢየሱስ ክርስቶስን ላክልን ያሉትን የመስዋዕቱ በግ ክርስቶስ ነው ብለው ነቢያት አስቀድመው ክንድህን ልጅህን አንድያ ልጅህን ለዓለም የሞት ቤዛ ሆኖ ሕይወትን የሚሰጥ በመቃብራችን የሚተካ ከእናት በላይ እናት ከአባት በላይ አባት የሆነው ኢየሱስ ክርስቶስን ላክልን። ጥያቄያቸው ነበር። የመስዋዕቱ በግ እርሱ ነው። ዓለም በሙሉ ቢበላው ቢጠጣው የማይታመምበት። አሁን ብዙ እንበላለን፣ ምናልባት ብዙ በግ ይታረዳል፣ ብዙ ስጋ አለ፣ ይበላል፣ ይጠጣል። ግን ምናልባት ለጊዜው እንደሰት ይሆናል። ትንሽ ከቆየ በኋላ ደግሞ መሰልቸት ይመጣል። ያ ብቻ አይደለም፣ ሌላ በሽታም ይዞ ይመጣል። እዚህ ያለው ግን ስጋና ደም የኛው በግ ወልደ እግዚአብሔር ኢየሱስ ክርስቶስ ግን ሕይወት የሆነ ሞት የማይበግረው ሞትን የሚወጋ የሚጥል የሚያደቅ የሞት አሸናፊ የኃያላን ኃያል የጌቶች ጌታ ኢየሱስ ክርስቶስ ክብር ለስሙ ይሁን። በእውነት እግዚአብሔር ይመስገን። ለእግዚአብሔር አብ ቃል ለእግዚአብሔር መንፈስ ቅዱስ ቃል በመሆን ለዘላለም የሚኖር እግዚአብሔር አብ ለእግዚአብሔር ወልድና ለእግዚአብሔር መንፈስ ቅዱስ ልባቸው እንደሆነ እግዚአብሔር መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ሕይወታቸው እንደሆነ እግዚአብሔር ወልድ ለዘላለም ቃላቸው ሆኖ አዎ ለዘላለም በአንድነት በሶስትነቱ ውስጥ የዘላለም አምላክ ነው። ሥላሴ የምንለው እሱ ነው። በሶስትነት ውስጥ አራተኝነት የማይገባበት የማይጠቀልለው በአንድነቱ ሁለትነት የማይሰበክበት ምንታዊ የሌለበት የዘላለም አምላክ ኢየሱስ ክርስቶስ ዓለምን ለማዳን በስጋ ማርያም ተገልጦ የመስዋዕቱ በግ እዚህ ነው ያለው። የመስዋዕቱ በግ እኛ ጋር ነው ያለው። የመስዋዕቱ በግ ሕይወታችን ነው። የመስዋዕቱ በግ ጉልበታችን ነው። የመስዋዕቱ በግ ይህን እድል የሰጠን የመስዋዕቱ በግ ዛሬ ክርስቲያኖች ተብለን እንድንጠራ ያደረገን እርሱ ነው። በክርስቶስ ክርስቲያን ተብለናል። በክርስቶስ ክርስቲያን ተብለናል። የመስዋዕቱ በግ እርሱ ነው። ከዘላለም የነበረው ያ ቃል እግዚአብሔር ነው። እግዚአብሔር ነበር፣ ከእግዚአብሔር ጋር ነበረ፣ እግዚአብሔር ነው፣ እርሱ ራሱ እግዚአብሔር ነው ብሎ ዮሐንስ የተናገረው ያ ቃል የመስዋዕቱ በግ ነው። በስጋ ማርያም የሚዳሰስ፣ በስጋ ማርያም የሚጨበጥ፣ በስጋ ማርያም ተገልጦ የሚራብ የሚጠማ ሆኖ የመጣ በግ ወልደ እግዚአብሔር ኢየሱስ ክርስቶስ ሕያው አምላክ ሕያው ጌታ የሰላም አባት የሰላም አለቃ ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። አረ ምን ሊሆን ነው የሁሉ እጅ? በእውነት እግዚአብሔር ይመስገን። አመስግኑት። ያጨበጨባችሁበት እጆቻችሁ የተባረኩ ይሁኑ፣ ሕመም አያግኛቸው። እልል ያላችሁባቸው ጉሮሮቻችሁ ይባረኩ፣ ሕመም አያግኛቸው። የምስጋና አንደበት የምስጋና ሰውነት ይሁንልን። ይገርማል። ኢየሱስ ክርስቶስ የመስዋዕቱ በግ ይሄ ነው። የመስዋዕቱ በግ ምንም ነገር የማይጎድልበት ጥቁሩን ነጭ የሚያደርግ የመስዋዕቱ በግ፣ የተዳደፈውን ንጹሕ የሚያደርግ የመስዋዕቱ በግ ለሁሉ የሚበቃ መስዋዕትነቱን ለዓለም ሁሉ ነው። ነገር ግን የተቀበሉት ይድኑበታል። ነገር ግን የወደዱት ይበሉታል፣ ይጠጡታል። እርሱ የዘላለም ምግብ ነው። እርሱ የዘላለም መጠጥ ነው። ሞትን የምናሸንፍበት ምግብ ነው። ይሄ የምንበላው ስጋና መጠጥ ሞትን ማሸነፍ ቀርቶ እንቅልፍን እንኳን ማዳን የማይችል ነው።
የምንበላው ስጋና ደም አሁን የበግ የፍየል ስጋና ደም በምድር ላይ ያለው እንኳን ከሞት ሊያድነን ከእንቅልፍ እንኳን ሊያነቃን አይችልም። እንደውም ድንዛዜ ነው የሚያመጣብን። የዘላለሙ መድኃኒት የመስዋዕቱ በግ ኢየሱስ ክርስቶስ ግን በብሉይ ኪዳን በሞሪያ ተራራ ለአብርሃም የተገለጠ፣ በትንቢት አባትና ልጅ የተናገሩት ኢየሱስ ክርስቶስ ግን ሞትን የሚያሸንፍ፣ ስጋውን በበላን በጠጣን ጊዜ ደሙን ሞትን እናሸንፋለን፣ በብርሃን እንመላለሳለን፣ በቤቱ ለዘላለም የመኖር እድል እናገኛለን፣ የምስጋና ልጆች እንሆናለን። አሁን የመስዋዕቱ በግ ክርስቶስ በሕይወታችን ሲኖር ዳዊት እንደተናገረው እድል እናገኛለን። እድል ስጠኝ፣ አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። እንደው እድል ስጠኝ። እግዚአብሔርን አንድ ነገር ጠየቅኩት። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። በዘመኔ ሁሉ ዕጣ ፈንታዬ ሆኖ እንዳመሰግነው፣ በዘመኔ ሁሉ ለሱ ተገዝቼ እንድኖር፣ በዘመኔ ሁሉ በአንድነት ለሶስትነቱ በምስጋና ተሞልቼ ተውቤ እንደ ሰማይ ሰራዊት እንደ ቅዱሳን የምስጋና ልጅ ብቻ ሁኜ ልኖር ይህን እድል እግዚአብሔር ሰጥቶናል። አገልጋዮች መጠንቀቅ ካልቻልን እንወድቃለን። ይህን ጸጋ፣ ይህን ሞገስ፣ ይህን ክብር ተሰጥተናል። በእውነት እናንተ ሁላችሁ ክርስቲያኖች ይህን እድል ተሰጥቷችኋል። በክርስቶስ ተጠርታችኋል። የመስዋዕቱ በግ ከኛ ጋር ነው ያለው። በስሙ ተጠርተናል። የመስዋዕቱ በግ ስማችን ነው። ይሄ ስም ደግሞ ሞት የሚያሸንፍ ስም ነው። ይሄ ስም ከሰማይ የመጣ ነው። ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ደግሞ የለም። የመስዋዕቱ በግ በመካከላችን እረኛችን ነው። በግ ሆኖ እረኛ የለም። የመስዋዕቱ በግ መስዋዕት ሆኖ በበግነት እንድንበላው ብቻ አይደለም፣ እረኛም ሆኖ የሚጠብቀን ነው። ይሄኛው በግና ፍየል እረኛ ሆኖ አይጠብቀንም፣ ልንበላው እንችላለን። ይሄኛው በግ ግን እረኛም ጭምር ነው። ሞትን የሚያሸንፍ እረኛ፣ ነፍስ ስጋችን የሚጠብቅ እረኛ፣ የህይወት እረኛ፣ ሰላም ያለው እረኛ፣ የሚያጽናና እረኛ፣ ጉልበት የሚሆን እረኛ፣ ጥበብ የሚሆን እረኛ። ስለዚህ የመስዋዕቱ በግ የት አለ የሚለው ተመልከቱት። ሩቅ ሄዶ በቤት መኖርን ስጠኝ፣ በቤቱ እንድንኖር ይረዳናል። የመስዋዕቱን በግ ስንበላው ስንጠጣው ክርስቶስን ለዘላለም አመስጋኞች ነው የምንሆነው። በፍቅሩ እንጠመዳለን። እንደ ኢየሱስ ክርስቶስ በቅዱስ ጳውሎስና በኢየሱስ ክርስቶስ መካከል እንደነበረው አንድነት፣ የሚገርም ፍቅር። ሮማውያን ሰይፍ ይዘው በፊቱ በቆሙ ጊዜ እኔ ሰይፉ አልታየኝም፣ የሚታየኝ ይሄ የብርሃን ጌታ፣ የብርሃን ባለቤት፣ የብርሃን መምህር ኢየሱስ ክርስቶስ ነው። የምትታየኝ መንግሥተ ሰማያት ናት። ክርስቶስ ይናፍቀኛል አለ። የመስዋዕቱ በግ ከኛ ጋር ሲሆን ናፋቂዎች ነው የምንሆነው። የምንናፍቀው ክርስቶስን ነው። የምንናገረውም ስለ ክርስቶስ ነው። የቤተ ክርስቲያን መሰረቷ ይሄ ነው። እንግዲህ የተነገረው በሞሪያ ተራራ ይሄ ነው። ስለዚህ አሁን አንድ ነገር እጠይቅሃለሁ ዳዊት፣ እንዳትነሳኝ፣ ለዘላለም በቤት እንድኖር ፍቀድልኝ። ኧረ ለዘላለም በቤቱ ያኑረን፣ ለዘላለም በቤቱ ያኑረን። ክብር ምስጋና ለስሙ ይሁን። አብርሃም አስቀድሞ እንዲህ ያለውን ረድኤት እንዲህ አይነቱን በረከት ስላገኘ ከሞሪያ ምድር በፊት በካራን ውስጥ እንኳን በመጀመሪያ ሲነሳ ለእግዚአብሔር የተመቸ፣ ሁልጊዜ በመታዘዝ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ለዘላለም እንደታዘዘ ያለ የተገኘ ሰው አብርሃም። በጣም ይገርማል። ከካራን ውጣ፣ ጣዖት ከሚመለክበት ምድር ውጣ። እዚህ ዘፍጥረት 12 ከጣዖት ምድር ውጣ፣ ጣዖት ከሚያመልኩ ወገኖች ተለይ፣ እኔ ወደማሳይ ምድር ሂድ፣ ውጣ። እግዚአብሔር ወደሚያሳየን ምድር መሄድ መታደል ነው። እግዚአብሔር ባሳየን አገልግሎት መገኘት መከበር ነው። ያገለገልነው መስጠት ያለበት አገልጋይ ነው። በእውነት አሁን እኔ ወጣቶቹ በርትተው ወንጌል እንዲሰበክ እየደከሙ ነው። በቃ አለቀ። ወደዚህ ምርጫ ጠርቷቸዋል። ይህንን በረከት አሁን እንዳይወስድባቸው ጠላት መጸለይ ያስፈልጋል። እነሱም እንዲጸልዩ፣ ወጣቶች ጸልዩ። መልካም ነገር ነው የያዛችሁት። ጠላት እንዳያሰናክላችሁ።
ከነዚህ ከሊቃውንቱ ጋር፣ ከመምህራኑ ጋር፣ ከሰባኪያኑ ጋር ሆናችሁ እንዲህ ወንጌል እንዲሰበክ ከፊት ቅደሙ። የመስዋዕቱ በግ ይሄ ነው። ከፊት መቅደም ነው። ለዚህ ጌታ ያስተማረን ይሄ ነው። ከካራን ውጣ አለው። እግዚአብሔር ነው ያዘዘው ብሎ ወገኖቹን ዘመዶቹን ምናምን ብዙ ነገር አለ እልም አድርጎ ጥሎ ወደ ከነዓን ነው የሄደው። ዘርን እንደ ምድር አሸዋ እንደ ሰማይ ከዋክብት አሁን አደርገዋለሁ። አንተን የሚባርኩ የተባረኩ ይሆናሉ፣ አንተን የሚረግሙ ግን የተረገሙ ናቸው አለ። እና ዛሬ መባረክን አግኝተናል። የተባረከው አብርሃም መጨረሻም ደግሞ ይገርማችኋል፣ ከአብርሃም ዘር ተብሎ ነው። ዘር ሲቆጠር የአብርሃም ዘር ይነሳል። ክርስቶስን ለማግኘት አብርሃም የዘሩ መነሻ ይሆናል። ከአብርሃም ዘር ተገኝቷል። ከዚህ የበለጠ መባረክ አለ? እንደ ሰማይ ከዋክብት እንደ ምድር አሸዋ ማለት እኮ ይሄ ነው። ሌላ ነገር የለውም። በክርስቶስ መሰረትነት የተገኘ፣ ክርስቶስ መሰረቱ ያደረገው፣ ዘር አብርሃም ያለው እና እግዚአብሔር ይህን ጸጋ ስለሰጠን በእውነት የመስዋዕቱ በግ ወዴት አለ ካል፣ አዎ በቤቱ አለ። ስለዚህ ነው ከዚያው በቤት እንድኖር አድርገኝ። ጥያቄ ሌላ ጥያቄ የለኝም። የመስዋዕቱ በግ ኢየሱስ ክርስቶስ በሚወደስበት፣ እግዚአብሔር አብ ወልድ መንፈስ ቅዱስ ሥላሴ በአንድነት በሦስትነት በሚመሰገንበት የምስጋና መቅደስ ለዘላለም አኑረኝ። ድንግል ማርያም በምትመሰገንበት፣ ቅዱሳን በሚመሰገኑበት፣ እንደየአገልግሎታቸው መጠን በሚከበሩበት በቅዱሱ መቅደስ ለዘላለም አኑረኝ። አንደበቴ መልካም እየተናገረ ለምስጋና ለወንጌል ለመልካም ለትሩፋት እየቆምኩ ዘመኔ እንዳሳልፍ እርዳኝ። የመስዋዕቱ በግ እዚህ ነው ያለው። እግዚአብሔር ያዘጋጃል ስለ ሁሉም ነገር። ስለ ነገ አትጨነቁ። ብቻ እንደ አብርሃም እሺ እንበል፣ እንደ ይስሐቅ እሺ እንበል። ይስሐቅ እሺ ዝም ብሎ አላመጣም። ከአባቱ ከአብርሃም ነው ያመጣው። ከማን ነው ያመጣው? ከማን ነው ያመጣው? ቤተሰቦቻችን መሰረቱ ቤተሰብ ነው። ጥሩ ቤተሰብ ያላቸው ልጆች አንደበታቸው ቁጥብ ነው። አሁን social media ው እንደዚህ አልፎ አልፎ ወንጌል የሚያስተላልፉ አሉ፣ ዝማሬ የሚያስተላልፉ አሉ። መልካም መልካም ነገር ሰዎች እንዲረዱ በጎ ነገር የሚያደርጉ፣ እንደው ሲጠፉ የሚያፋልጉ፣ social media ውን ለበጎ የሚጠቀሙበት አሉ። ከዚያ በላይ ግን 99.9 ምናምን ስድብ ነው አደባባዩን የሞላው። አደባባዩ በስድብ ተሞልቷል። ኢትዮጵያ ወደ ነበረባት ነገሯ እንድትመለስ፣ ጦርነት እንዲቆም ስድብ መቆም አለበት። የኛ ምላስ መቆም አለበት፣ መብረድ አለበት። ተሳዳቢነት መቆም አለበት። ሽማግሌ መከበር አለበት። ቤተክርስቲያን መከበር አለባት። ዛሬ ቤተክርስቲያን አቅጣጫዋ እንድትይዝ እንድትስትና አግባብ ያልሆነ ነገር እንዲፈጠር ብዙ ዙሪያውን ዙሪያውን የሚሉ ብዙ ናቸው ያሉት። ራሳችሁን ጠብቁ። መጀመሪያ በእኛና በእናንተ መካከል ገደል የሚደለድሉ የሚሰሩ ሰዎች አሉ። እኛና እናንተ እንዳንገናኝ፣ እኛና እናንተ በአንድነት ሆነን ይችን ውብ ቤተክርስቲያን በምስጋና እንዳንሞላት ያስተማረን የመከረን አምላክ የተመሰገነ ይሁን፣ የተመሰገነ ይሁን። የመስዋዕቱ በግ ወዴት አለ? ወይ በደንብ ማለት ማመስገን ነው፣ አለበለዚያ መተው ነው። ኧረ እባካችሁ እየተባላችሁ ማለት ነው የምታመሰግኑ። በሉ ሰልሱትና አመስግኑት እግዚአብሔር። እግዚአብሔር ይመስገን። ለማንኛውም የመስዋዕቱ በግ እዚህ አለ። የመስዋዕቱ በግ መልሱልኝ። የመስዋዕቱ በግ እዚህ አለ። እግዚአብሔር የምንፈልገውን ያዘጋጃል። ለጥያቄዎቻችን መልስ ይሰጣል። ከኛ ዝግጅት ብቻ ከኛ ጉድለት ነው ነገሮች የሚበላሹትና ራሳችን አዘጋጅተን እውነተኛውን የወንጌል መንገድ ተከትለን እንደ እግዚአብሔር ፈቃድ በእውነት በአንድነት አገልግለን ፍቅር በምድራችን፣ ሰላም በምድራችን፣ በአካባቢያችን፣ በዓለማችን ላይ ሰፍኖልን ምስጋና ብቻ እንዲተርፍ እንዲፈስ የአምላክ መልካም ፈቃዱ ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ይቆየን።
ምስጋናውን አሁንም መቀጠል ይቻላል። እልል ብላችሁ።